ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
የወታደሮቹ ቁጥር በየዕለቱ እየተመናመነበት የመጣው ህወሓት አንድ አስገራሚ ውሳኔ መወሰኑ ተሰማም። ልጆቻቸው በሕይወት እየተመለሱ እንዳልሆነ የተገነዘቡት የትግራይ እናቶች ልጆቻችንን ለውጊያ አንሰጥም ብለው መደበቃቸውን ተከትሎ ግራ የገባው ህወሓት ወሮ ከያዛቸው አካባቢዎች ወታደሮቹን እንደሚያስወጣና የውጊያ ለውጥ እንደሚያደርግ አስታውቋል። ህወሓት አሁን ባለው አቋም በተለያዩ ግንባሮች ሽንፈት እየደረሰበት ሲሆን ወታደሮቹንም በግመል፣ በአህያና በእግር ለማስወጣት እየሞከረ መሆኑን አስር አለቃ ሽፈራው መክቴ ከቦታው ዘግቧል። ህወሓት በዚህ ሳምንት ብቻ ሰባት መግለጫዎችን ያወጣ ሲሆን ይህም ማለት የህወሓት አፈቀላጤዎች በየቀኑ በሚዲያ እየወጡ ያለቃቅሳሉ ማለት ነው ተብሏል። በሳምንቱ የመጨረሻ ቀን እሁድ ሌሊት የሳምንቱ የመጨረሻ የሆነውን መግለጫ ሲያወጣ ግን ብዙዎችን ያስገረመ መግለጫ ሆኖ ተገኝቷል። ህወሓት በዚህ መግለጫ በዝርዝር እንዳስረዳው በተለያዩ ግንባሮች የሰራዊት ለውጥ ማድረጉንና ወታደሮቹንም ከሰሜን ወሎ አካባቢዎች እንዲወጡ ማድረጉን ገልጿል። ይሁንና ህወሓት በጌታቸው ረዳ በኩል እንደገለጸው ከአማራ ክልል ለቀን የወጣነው የሰራዊት ምደባ ለውጥ ለማድረግ ነው ቢልም እውነታው ግን ከዛ ተቃራኒ መሆኑን በቦታው የሚገኘው አስር አለቃ ሽፈራው መክቴ ገልጿል። አስር አለቃ ሽፈራው እንዳለው ከሆነ ጥምር ጦሩ በተለያዩ የራያ ግንባሮች ከፍተኛ ድል ያስመዘገበ ሲሆን የህወሓት ወታደሮችን ከወታደሮቹ ማሸሽም ከዚሁ ጋር የተያያዘ ነው ብሏል። ህወሓት በተለይም በቃሊም አካባቢ የበላጎ መሬቶችን ከጥጃ ውሃ እስከ በላጋ ጊዮርጊስ እንዲሁም ከአንጋሮ በር እስከ በላጎ ማርያም ድረስ ያሉትን አካባቢዎች በጥምር ጦሩ መነጠቁን ተከትሎ ወደ አምሃ አይደር እና ሮቢት አካባቢዎች እየሸሸ መሆኑን አስር አለቃው ገልጸዋል። በተመሳሳይ በጎብዬ ግንባር ድል ያደረገው የኢትዮጵያ ጥምር ጦር የጎብዬ ግራና ቀኝ ተራሮችን በሙሉ የተቆጣጠረ ሲሆን ጃቴና ሃይስኩል አካባቢዎችንም በእጁ ማስገባት ችሏል። የህወሓት ጦር በከፍተኛ ፍጥነት ወደ ኋላ እየሸሸ ሲሆን በራያ ግንባር ወርቄ አካባቢ የነበረውን ኃይል አሟጦ ተጠቅሞ ድል ለማድረግ ቢሞክርም በጥምር ጦሩ ያረፈበትን በትር መቋቋም አቅቶት ለመሸሽ መገደዱ ተሰምቷል። በተያያዘም የኢትዮጵያ ጥምር ጦር የባቡር መንገዱን ተከትሎ ያሉትን የዋዴራና ዋይዳምባ ተራሮችን የተቆጣጠረ ሲሆን የዚህ ግንባር ወሳኝ ቦታ ወደ ሆነው ካረ ኢንሳ እየገሰገሰ እንደሚገኝ ተገልጿል። በተለያዩ ግንባሮች ከፍተኛ ሽንፈት እየገጠመው ያለው ህወሓት ቃል አቀባይ የሆነው አፈቀላጤው ጌታቸው ረዳ ሌሊቱን በትዊተር ገጹ በደቂቃ ውስጥ ብዙ ጽሑፎችን በተደጋጋሚ ያጋራ ሲሆን በጽሑፉም መሸነፋቸውን አምኗል። ጌታቸው አክሎም ለሽንፈታችን ዋነኛው ተጠያቂ የኤርትራ መንግስት ነው ያለ ሲሆን ጥምር ጦሩ ጀግና መሆኑን ማመን እንዳልፈለገ የተለያዩ አስተያየት ሰጪዎች በራሱ የትዊተር comment መስጫ እየገለጹ ይገኛል። ከቀናት በፊት በጥቁር ገበያ ወይም black market በድንገት ዋጋው ጨምሮ እስከ 110 ብር ሲሸጥ የነበረው የአሜሪካን ዶላር የምንዛሬ ዋጋው በከፍተኛ ደረጃ ማሽቆልቆሉ ተገለጸ። ከቀናት በፊት እስከ 110 ብር ሲመነዘር የነበረው ዶላር አሁን ከዚህ ቀደም ከነበረበትም ቀንሶ አንድ የአሜሪካን ዶላር በ74 ብር እየተመነዘረ ይገኛል ተብሏል። በዚህ ጉዳይ ተጠይቀው ምላሽ የሰጡት የኢኮኖሚ ባለሙያ ዶክተር ደምስ ጫን ያለው የዶላር black market ምንዛሬ ወይም currency ጨመረ የሚለው ወሬ ከተሰማ ወዲህ መኪናና ቤትን የመሳሰሉ ንብረቶች በከፍተኛ ደረጃ ዋጋቸው ጨምሯል ያሉ ሲሆን ሁሉም ሰው ይህንን አሻጥር ተረድቶ ንብረቶቹን መሸጥ የለበትም ብለዋል። ዶክተር ደምስ አያይዘውም እንዳሉት ሰዎች ንብረታቸውን በውድ ዋጋ መሸጣቸውን ብቻ ነው የሚያዩት። ነገር ግን ንብረቱን ሸጠው ባገኙት ገንዘብ ሌላ ንብረት ለመግዛት ሲሞክሩ ዋጋው ንሮ ስለሚያገኙት በጸጸት ራሳቸውን ለመጉዳት ይሞክራሉ ብለዋል። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናገሩ። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠቅሰዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረውን ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ የነበረ ቢሆንም ከነሐሴ 18 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያው ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ አስታውቀዋል። ነዋሪዎቹ አክለውም መከላከያ ከወጣ በኋላ ሸኔ በወለጋ እንደፈለገው ግብር እየሰበሰበና እያስተዳደረ ይገኛልም ብለዋል። በመጨረሻም የውጭ ዜና። በሀገረ ኢንዶኔዥያ ምስራቃዊ ክፍል ማላንግ በተባለው ከተማ በእግር ኳስ ስታዲየም በተከሰተው ግጭት ከ200 በላይ ሰዎች መሞታቸው ተሰማ። በምስራቃዊው ጃቫ በነበረው የእግር ኳስ ጨዋታ ላይ ባለሜዳው ክለብ አሬማ ኤፍሲ መሸነፉን ተከትሎ የተበሳጩ ደጋፊዎች ከስታዲየሙ ለመውጣት በፈጠሩት መገፋፋት ከ200 በላይ ሰዎች ታፍነው የሞቱ ሲሆን ከሟቾች መካከልም ሕፃናትና ሴቶች ይገኛሉ ተብሏል። አደጋው በዓለማችን የእግር ኳስ ስታዲየሞች ውስጥ ከተከሰቱ አደጋዎች አስከፊው ነው የተባለ ሲሆን የዓይን እማኞች እንደገለጹት ለአደጋው መባባስ ዋነኛው ምክንያት የኢንዶኔዥያ ፖሊስ ግርግሩን ለመበተን የተጠቀመው አስለቃሽ ጭስ መሆኑ ተነግሯል። የዓለም እግር ኳስ ፌዴሬሽን ወይም ፊፋ በስታዲየሞች ውስጥ የሚከሰቱ ግጭቶችን ለማስቆም የሀገራት ፖሊሶች ምንም አይነት ጭስ ወይም ጋዝ መጠቀም የለባቸውም የሚል ሕግ ያወጣ ቢሆንም የኢንዶኔዥያ ፖሊስ ግን ያንን ሕግ በመጣስ ያለማቋረጥ ሲጠቀም ተስተውሏል ተብሏል። የሀገሪቱ ፕሬዝዳንት የሆኑት ጆኮ ዊዶዶ ምርመራ እስከሚደረግ ድረስ በሀገሪቱ ከፍተኛ ሊግ የሚደረጉ ጨዋታዎች በሙሉ እንዲቋረጡ ሲሉ ትዕዛዝ አስተላልፈዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።